የኤግዚቢሽን ማዕከልና ገበያ ልማት ድርጅት ለሁለተኛ ጊዜ የ2014 የፋሲካ በዓል ባዛርን ያለ ጨረታ በራሱ አዘጋጅቷል። ከዚህ ቀደም ሁነቱን ሲያዘጋጁ የነበሩ ጨረታ ያሸነፉ ድርጅቶች በእቃዎች ላይ አላግባብ ዋጋን በመጨመራቸውና በሸማቾች ላይ ምሬት በመፍጠራቸው በራሱ የፋሲካ በዓል ባዛርን ለማዘጋጀት መወሰኑን የገበያ ማዕከሉ የሕዝብ ግንኙነት ኃላፊ ገልጿል።
ኤግዚቢሽን ማዕከልና የገበያ ልማት ድርጅት እነዚህን ችግሮች በተለይ የጨረታ ዋጋ እየጨመረ በሄደ ቁጥር አንደኛ ትርፍ ለማግኘት ሲባል የቦታ ኪራይ ላይ ነጋዴው ላይ ዋጋ መጨመር፣ የመግቢያ ዋጋ ላይ ከፍተኛ ዋጋ በመጨመር ሊጎበኝ ወይም ሊገዛ የሚመጣው ገዢ ላይም ከፍተኛ ዋጋ እየተጨመረ ላልተፈለገ የዋጋ ንረትና ብዝበዛ ገዢው እየተጋለጠ በመምጣቱ እነዚህ አይነት ቅሬታዎች እኛ ጋም እየመጡ ስለነበር ኤግዚቢሽን ማዕከል ቆም ብሎ በማሰብ በቃ በሕግ በተሰጠን ስራ መግባት አለብን በሚል ሁነቶችን ከዚህ በኋላ በተለይ grand የሚባሉ ኤክስፖዎች የአዲስ ዓመት የገናና የፋሲካን ኤክስፖ ራሳችን ማዘጋጀት አለብን ብለን ወደ ስራ ገብተናል።
በባዛሩ ላይ 500 ተሳታፊዎች ምርትና አገልግሎታቸውን ያቀርባሉ ያለው ማዕከሉ ሸማቾች በአነስተኛ ዋጋ ምርቶችን እንዲያገኙ እንደሚረዳም ነው የጠቆሙት። የሸማቾች የመግቢያ ዋጋ ላይም ከ50% በላይ ቅናሽ መደረጉን ገልጸዋል። ይህም በርከት ያለ ሸማች በባዛሩ ተሳታፊ እንዲሆን እንደሚረዳም ነው ኃላፊው ያብራሩት።
ራሳችን ስናዘጋጅ ሸማቹ በቅናሽ ዋጋ ገብቶ የሚያገኝበት፣ ነጋዴው ደግሞ የቦታ ቅናሽ ስለተደረገለት በዚህ የቦታ ቅናሽ ላይ ያገኘውን ቅናሽ የሚሸጠው እቃ ላይም ቅናሽ እንዲያደርግ ክትትል እናደርጋለን። እኛ የተቋቋመ ኮሚቴ አለ። ነጋዴው ሲገባ የነበረበት ዋጋ፣ ዛሬ የሸጠበት ዋጋና የመጨረሻ ቀን የሚሸጥበት ዋጋ የተለየ ነገር እቃ ሲያስገባ ችግር ካላጋጠመ በስተቀር በተመሳሳይ ዋጋ እንዲሸጡ እያደረግን ነው። የሚታይ ለውጥ እንዲያደርጉ እያደረግን ነው። በፊት ከሚሸጡበት ዋጋ ቀነስ አድርገው እኛም የቦታ ኪራይ ላይ ቅናሽ ስላደረግን ናቸው፣ እነሱም የሚሸጡበት ዋጋ ላይ ቅናሽ እያደረጉ እንዲሸጡ እያደረግን ያለ ነው እና ይሄ ነጋዴውንም ያስደሰተ፣ የሚጎበኘውንና የሚገዛውን የሚዝናናውንም ሰው ያስደሰተ ሆኗል።
እንደ ማዕከሉ ገለጻም ባዛሩን 500 ሺህ ገደማ ሕዝብ ይጎበኘዋል ተብሎ ይጠበቃል።